መዝሙር 77። ለመዘምራን አለቃ ለኤዶታም የአሳፍ መዝሙር። ድምፄን ከፍ አድርጌ ወደ እግዚአብሔር ጮኽሁ፣ ይሰማኝም ዘንድ ወደ አምላክ ጮኽሁ። በመከራዬ ቀን እግዚአብሔርን ፈለግሁት፣ በሌሊትም ያለ ድካም እጆቼን ዘረጋሁ፣ ነፍሴም አልጽናና አለች። አምላክ ሆይ፣ አንተን ባሰብሁ ቁጥር ቃተትሁ፣ ባወጣሁ ባወረድሁ መጠን መንፈሴ ዛለች። ሴላ። ዓይኖቼ እንዳይከደኑ ያዝካቸው፣ መናገር እስኪሳነኝ ድረስ ታወክሁ። የድሮውን ዘመን አሰብሁ፣ የጥንቶቹን ዓመታት አውጠነጠንሁ። ዝማሬን በሌሊት አስታወስሁ፣ ከልቤም ጋር ተጫወትሁ። መንፈሴም ተነቃቅቶ እንዲህ ሲል ጠየቀ፣ ለመሆኑ ጌታ ለዘላለም ይጥላልን? ከእንግዲህስ ከቶ በጎነትን አያሳይምን? ምሕረቱስ ለዘላለም ጠፋን? የገባውስ ቃል እስከ ወዲያኛው ተሻረን? እግዚአብሔር ቸርነቱን ዘነጋ ወይስ ከቁጣው የተነሳ ርኅራኄውን ነፈገ? ሴላ። እኔም የልዑል ቀኝ እጅ እንደተለወጠ ማሰቤ ይህ ድካሜ ነው አልሁ። የእግዚአብሔርን ሥራ አስታውሳለሁ፣ የጥንት ታምራትን በእርግጥ አስታውሳለሁ። ሥራህን ሁሉ አሰላስላለሁ፣ ድንቅ ሥራህን ሁሉ አውጠነጥናለሁ። አምላክ ሆይ፣ መንገድህ ቅዱስ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላክ አንተ ነህ። በሕዝቦችም መካከል ኃይልህን ትገልጣለህ። የያዕቆብንና የዮሴፍን ልጆች ሕዝብህን በክንድህ ተቤዠሃቸው። ሴላ። አምላክ ሆይ፣ ውሆች አዩ፣ ውሆች አንተን አይተው ተሸማቀቁ፣ ጥልቆችም ተነዋወጡ። ደመናት ውሃን አንጠባጠቡ፣ ሰማያት አንጎደጎዱ፣ ፍላጾችም ዙሪያውን አብለጨለጩ። የነጎድጓድህ ድምፅ በአውሎ ነፋስ ውስጥ ተሰማ። መብረቅህ ዓለምን አበራው፣ ምድርም ራደች ተንቀጠቀጠች። መንገድህ በባህር ውስጥ ነው፣ መሄጃህም በታላቅ ውሃ ውስጥ ነው፣ ዱካ ግን አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በግ መንጋ መራኸው። አሜን። መዝሙር 77 ያው የአሳፍ መዝሙር ነው። ርዕሱ ላይ እንደምናየው የአሳፍ መዝሙር ነው። የመዝሙረ አሳፍን ጀምረናል። ከ73 ጀምሮ የአሳፍን መዝሙራት ነው እያየን ያለ ነው። ትዝ ይላችሁ ከሆነ 71 እና 72 ሲደመድሙ ንጉሱ ዳዊት አርጅቶ በቃ ያሁን የሱ ዘመን አልፏል ይልና 72 ላይ አንድ ንጉስ አለ ምንጠብቀው ንጉስ ብሎ ይስልልናል። ያ የምንጠብቀውን ንጉስ በጣም ውብ የሆነ፣ በጽድቅ የሚፈርድ፣ በፍትህ የሚፈርድ፣ እውነት ከሱ ማትለይ ድንቅ ንጉስ አለ ይለናል። እና ሰለሞንን የሚያብራራ ይመስላል። ግን ሰለሞን ሲጀምር ነው እንጂ የሰላም ንጉስ የሆነልን ሲያበቃ በሰላም ስላላበቃ ሰለሞን እንዳልሆነ በግልጽ ይታወቃል። ስለዚህ አንድ ንጉስ ጠብቁ ብሎ መጽሐፍ 2 ይደመድማል። ንጉሱን በመጠባበቅ ላይ እያሉ ነው የሚያበቃው። ትዝ ይላችሁ ከሆነ ከንጉስ ሰለሞን በኋላ የመጡት ነገስታት በሙሉ በቃ የማይሆኑ ነገስታት ናቸው። ምንም 72 ላይ ያለውን ንጉስ የማይመስሉ ናቸው የመጡት ነገስታት በሙሉ። ለዛ አሁንም በቃ ይህን ንጉስ መጠበቅ አለብን በሚል ስሜት ውስጥ ናቸው ያሉት። የመጡት በሙሉ ከእግዚአብሔር እያራቋቸው እንጂ ወደ እግዚአብሔር እያቀረቧቸው አይደለም ያሉት። 72 ላይ ግን የተጻፈው ንጉስ ወደ እግዚአብሔር የሚያቀርባቸው፣ ወደ እግዚአብሔር ከተማ የሚያስገባቸው፣ ሕያውነትን እንዲለማመዱ የሚያበረታታቸው ንጉስ ነው። የመጡት ግን ጭራሽ እንደሱ አይነት አይደሉም። እንደውም ይብስ ብለው ከእግዚአብሔር ከተማ ያወጧቸው፣ የእግዚአብሔርን ቅጣት እንዲወርድባቸው እንዲፈስባቸው ያደረጉ ነገስታት ናቸው። እነዚህ ነገስታት ከእግዚአብሔር ሐሳብና ፈቃድ ውጪ እንዲሆኑ እስራኤልን የጎተጎቷቸው ናቸው። ለዛ በዚህ ጥፋታቸው የመጨረሻዎቹ ነገስታቶቻቸው ባለፈው ሳምንትም እንዳወራነው የመጨረሻ ጥፋት የሚባለው ምንድን ነው ያደረጉት? በእግዚአብሔር ቤተ መቅደስ ውስጥ ለሌላ ጣዖት መስዋዕት መሰዋት ጀመሩ። የእግዚአብሔርን ከተማ የሌሎች የእንግዳ ጣዖቶች ከተማ አደረጉት። ከዚህም የተነሳ የእንግዳ ሀገር ጣዖታቶች በሙሉ ከመምጣታቸው የተነሳ እነዛ እንግዳ ሀገሮች አሁን ምን አገኙ? Foothold አገኙ፣ መግባት ጀመሩ። እነዛን የእስራኤልን ቅዱስ አምላክ ገፍተው ስላወጡት አሁን እነዛ እርኩሳት እርኩሳት የሆኑ ጣዖታት መንገስ ጀመሩ። የእግዚአብሔር ከተማ ረከሰች። ከከተማይቱም የባሰ ልብ የሚሰብረው ነገር የእግዚአብሔር ቤተ መቅደስ ያ ቅዱስ የሆነው ቦታ ረከሰ።
የመጨረሻ ያስገቡት ጣዖት ለሕዝቅኤል ያሳየው እግዚአብሔር ማን እንደነበር አውርተናል አይደለ? እረኛ ነኝ የሚል ከባቢሎን የመጣ ጣዖት ነው። ታሙዝ የሚባል እረኛ ብለው የሚያመልኩት ጣዖት ነው። እርሱን ነው በቤተ መቅደስ ውስጥ ሲያመልኩ ለሕዝቅኤል በራእይ ያሳየዋል። ሕዝቅኤል ከኮባር ወንዞች ማዶ ነው ያለው፣ በባቢሎን ነው ያለው። ግን እግዚአብሔር ምን አሳየው? ተመልከት የሚያመልኩትን በቤቴ ተመልከት። ታዲያ አሁን ትቼ ባልሄድ ነው እንጂ የሚገርመው መሄዴማ ልክ ነው ብሎ ክብሩን ሲያነሳ ከቤተ መቅደሱ ላይ ለሕዝቅኤል ያሳየዋል። የእግዚአብሔር ክብር ይነሳል ከቤተ መቅደሱ ላይ፣ በመንኮራኩሩ ላይ ያርፍና ወደ ምስራቅ ይሄዳል። እሱም ምልክትነት አለው። ምን እያለ ነው? ወደ ምስራቅ ሲሄድ ወደ ባቢሎን ምድር ህዝቡን ተከትሎ የእግዚአብሔር ክብር ሲሄድ ያሳየዋል ለሕዝቅኤል። ቤተ መቅደስ ውስጥ አይደለውም ያለሁት፣ ህዝቤን ተከትዬ አሁንም አብሬ ይሰደዳለሁ ብሎ ሲሰደድ እናየዋለን። እና ያመለኩት አማልክቶች ሲገዟቸው እናያለን። ስፍራ የሰጧቸው ጣዖታቶች አሁን ደግሞ ባሪያ ሲያደርጓቸው እናያለን። ባቢሎን መጀመሪያ ጣዖታቶቿን ልካ ነው እስራኤልን የበዘበዘችው። ከዛ አሁን በአካል ተገለጠች ባቢሎን። አሃ ብላ አሁን መበዝበዝ ጀመረች። ወርቁን፣ ማዕጥኑን፣ የወርቁን ዕቃ፣ ቤተ መቅደሱን ሁሉ አቃጠለች፣ አጋየችው፣ አፈራረሰችው። ስለዚህ ያ የጠበቅነው ንጉስ በጣም fail አድርጎናል፣ የመጨረሻው ንጉስ fail አድርጎናል ብለው መጽሐፍ 2 ይደመድማል። መጽሐፍ 3 ሲጀምር ከዚሁ ነው የሚቀጥለው። ከዚሁ ሰቆቃ ከዚሁ ለቅሶ ነው የሚቀጥለው። ያ ንጉስ የለም። አሁን ምን ውስጥ ነን ያለነው? አሁን ባቢሎን ውስጥ ነን ያለነው። የመጨረሻው ንጉስ እንደ ዳዊትም አይደለም፣ እንደ ሰለሞንም አይደለም፣ እንደ አህዛብ ነገስታት ነው የሆነብን። እና አሁን ለምን ተዳረግን? ለቅጣት ተዳረግን። ለምን ተዳረግን? ለአህዛብ መንግስት ተዳረግን። አሁን የአህዛብ መንግስታት ባሪያ ባደረጉን ስፍራ በባቢሎን ነው ያለነው ብለው ማልቀስ ጀመሩ። ህዝቡ እንደ ህዝብ ያለቅሳል፣ እንደ ህዝብ ያለቅሳል። ግን በማን ተወክሎ ነው እኛ የምናገኘው? በአሳፍ ተወክሎ ነው። ከዚህ ቀደም በመጽሐፍ 1 እና በመጽሐፍ 2 ውስጥ ህዝቡን ወክሎ እኛ ፊት የሚቀርበው ማን ነበር? ዳዊት ነበረ። አሁን ደግሞ መጽሐፍ 3 ውስጥ ህዝቡን ወክሎ በእኛ ፊት ማን ነው የሚቀርበው? አሳፍ ነው። አሳፍ የህዝቡን ለቅሶ፣ የህዝቡን ሰቆቃ፣ የህዝቡን ሰቀቀን በሙሉ ሲያሰማ እንሰማዋለን። ሄዷል አሳፍ፣ ባቢሎን ነው ያለው። እንደ ብሔራዊ መሪ ነው እዛ ሆኖ የሚያለቅስ ያለው። ሌዋውያኑን ወክሎ ነው እዛ ሊያለቅስ ያለው። ስለዚህ ይሄ ሌዋዊ በእግዚአብሔር ፊት ህዝቡን ወክሎ ይቆማል፣ በህዝቡ ፊት ደግሞ እግዚአብሔርን ወክሎ ይቆማል። የህዝቡን ድምፅ በአሳፍ ውስጥ እናገኛለን፣ የእግዚአብሔርንም ድምፅ በአሳፍ ውስጥ እናገኛለን። ህዝቡ የሚያለቅሰውን ለቅሶ፣ በባቢሎን ቁጭ ብሎ የሚያለቅሰውን ለቅሶ በአሳፍ ግጥሞች ውስጥ እናገኛለን። ስለዚህ ለቅሶን ሲቀጥል እናያለን። አሳፍ 72 73 ላይ በለቅሶ ነው የጀመረው። መጽሐፍ 3 ሲጀምር ወየው ጌታ ሆይ እንዴት ይህን ፈቀድክ? ስሜ የተጠራበትን ህዝብ እንዴት እንደዚህ ትተኸው ሄድክ? ይላል። 74 ላይም እንደዛው ፍርድ በአመፀኛዋ በእስራኤል ላይ ቀጪ፣ ፈራጅ፣ ገራፊ እንዲመጣ እንዴት ፈቀድክ? ባቢሎን የምትባል ገራፊ መጣችብን፣ እንዴት ፈቀድክ? ይለዋል። 75 ላይም እግዚአብሔር የተጠቀመባት ገራፊ ደግሞ ሌላ ገራፊ ይመጣላታል ይላል። ባቢሎንን እኛን ለመግረፍ ተጠቅሞባታል፣ ለባቢሎንም ደግሞ ሌላ ገራፊ እግዚአብሔር ያዘጋጅላታል ይላል። 76 ላይ ደግሞ የእግዚአብሔር ቁጣ ለእግዚአብሔር ክብር እንደሚውል ይነግረናል። እግዚአብሔር በእርግጥ ተቆጥቶናል፣ ግን እግዚአብሔር ይህንንም ቁጣውን ለክብሩ ያውለዋል፣ ለስሙ ክብር ያውለዋል። መልካም ነገር ይወጣለታል። ማን ነው ቀጪ? የቀጣን ባቢሎን ደግሞ እንዳይመስላችሁ እግዚአብሔር ነው የቀጣን ብሎ ይናገራል። 77 ላይ ደግሞ ምናልባትም በባቢሎን ምድር በግዞትና በመከራ ውስጥ ሆነን እንደው በጠላቶቻችን ተከበን እንደው ይሄ የተከበብነውን ከበባ እያየን ነው ምንቀጥለው፣ ምን ይሆን መጨረሻችን እያለ ይቀጥላል። ምን ያህል ኃጢአት ብንሰራ ነው እግዚአብሔር እንዲህ በመተው የቀጣን ብሎ ይጠይቃል። 77 ላይ በተለይ 6 ጥያቄዎችን ሲጠይቅ እናያለን። እሱ ጋር እንደርሳለን። ስለዚህ 77 በዚህ አውድ ማየት አለብን። በባቢሎን ውስጥ የሚለቀስ ለቅሶ ነው። እንደው እግዚአብሔር ቢቀጣን ቢቀጣን እንደው ለእንደዚህ አይነት አህዛብ መንግስት እንደው ይዳርገናል፣ እሱን ለማያውቅ ሕዝብ ይዳርገናል ብሎ ይጠይቃል። ስለዚህ ጩኸቱን ይቀጥላል። ቁጥር 1 ላይ እንጀምራለን። ድምፄን ከፍ አድርጌ ወደ እግዚአብሔር ጮኹ፣ ይሰማኝም ዘንድ ወደ አምላክ ጮኹ ይላል። ወደ አምላክ ወደ እግዚአብሔር እጮኻለሁ። አሁንም ጩኸቴን ከማሰማት ወደ ኋላ አልልም። ሕዝቡን ወክዬ ወደ እርሱ ጮኻለሁ። ባቢሎን የተማረከውን ሕዝብ ወክዬ፣ እስራኤል የቀረውን ምስኪን ሽማግሌዎችን፣ ድሆችን ወክዬ ጮኻለሁ ብሎ ወደ እግዚአብሔር ይጮኻል። በመከራዬ ቀን እግዚአብሔርን ፈለግኩት፣ በሌሊትም ያለ ድካም እጆቼን ዘረጋው፣ ነፍሴም አልጽናና አለች። መጽናናት አቃተኝ ይላል። አሁን የመከራ ቀን መጥቶበታል። በዚህ በመከራው ቀን ማንን ነው ፈልጋለሁ የሚለው? እግዚአብሔርን ፈልጋለሁ ይላል። ቁጥር 1 ላይ እግዚአብሔርና አምላክ ብሏል። በትይዩ መስመር ውስጥ እግዚአብሔር የዓለም ሁሉ ገዢ እግዚአብሔር አለ። እንደገና ደግሞ ከእስራኤል ጋር በኪዳን የተቆራኘው አምላክ ደግሞ አለ። የአምላክ ስም ሲጠራ ሁልጊዜ ድነት መከተል እንዳለበት አሳፍም ያውቃል። ዳዊት ብቻ አይደለም፣ አሳፍም ያውቃል። እስራኤል በሙሉ ይህንን ስም ታምና የቆመች ሀገር ነች፣ የቆመች ሕዝብ ነች። አሁን ምን ገጠመው? ልክ 72 ላይ የገጠመውን አይነት ጥርጣሬ ውስጥ ሲገባ እናየዋለን። 72 ላይ ትዝ ካላችሁ አዳልጦኝ ልወድቅ በቃ ተንሸራትቼ ከእግዚአብሔር ቤት ልጠፋ ነበር ይላል። ምን አይቼ? ጻድቅ ያልሆነ ሰው ሲበረታ አይቼ፣ እግዚአብሔርን የማይፈራ በእግዚአብሔር ላይ አፉን የሚያላቅቅ ሰው ሲበረታ አይቼ፣ ሲሳካለት አይቼ ከእግዚአብሔር ቤት backslide አድርጌ ልጠፋ ነበር ይላል። እዚህ ላይ ደግሞ ምን ይላል? እግዚአብሔርን ልክ ሳስበው በቃ depression ውስጥ ነው የምወድቀው፣ ድባቴ ውስጥ ነው የምወድቀው ይላል። ቁጥር 3 ነፍሴ አይጽናናም፣ መጽናናት አቃተ ይላል። እግዚአብሔርን ሳስበው መጽናናት ሲገባኝ ነፍሴ በውስጤ ትቃትታለች። ስለ እግዚአብሔር ልክ ሳስብ እንዴት እንደጣለን ፊቱ እንዴት እንዳዞረብን ሳስብ መንፈሴ ትዝላለች ይላል። ኃይለኛ depression እንደገጠመው ይነግረናል። ስሜቱ ምን አይነት ቀውስ ውስጥ እንዳለች ይነግረናል። በዚህ አይነት የስሜት ቀውስ ውስጥ እያለ ጸጥ ይላል፣ ሴላ ይለናል። አንዳንዴ እግዚአብሔር ላይ ያኮረፈ ሰው ይህን ይመስላል። ያኮረፈው ሰው ድምፅ ነው ይሄ ድምፅ። በቃ እግዚአብሔርማ እኔን አያይም፣ እግዚአብሔር ትቶኛል፣ ለማይረባ ነገር ለማይሆን ነገር ዳርጎኛል፣ ትቶኝ ሄዷል፣ ፊቱን በቃ አጨልሞብኛል የሚል ሰው ትካዜን ነው የምናየው እዚህ ጋራ። ቁጥር 4 ዓይኖቼ እንዳይከደኑ ያስካቸው፣ መናገር እስኪሳነኝ ድረስ ታወክሁ። ዓይኖቼ እንዳይከደኑ ለጠላቶቼም ውጊያ ውስጥ ሆኖ ለጠላቶቹ እንዳይዳረግ ዓይኖቹ እንዳይከደኑ እግዚአብሔር እንዳበረታው ዳዊት ነግሮን ያውቃል። ይሄ ግን በሱ ድምፅ አይደለም ዓይኖቼ እንዳይከደኑ ያስካቸው የሚለው። ምን እያለን ነው አሳፍ? እንቅልፍ እስካጣ ድረስ የሆነ ጥርጣሬ ውስጥ ከተኸኛል እግዚአብሔር ሆይ፣ በቃ ይሄ ስምህ የተጠራበትን ሕዝብህን እንደዚህ ወደ ጎን ስትተወው ማሰብ ለእኔ በቃ በጣም የሚረብሽ ሀሳብ ነው። እንቅልፍ አሳጥቶኛል። አንተ ነህ የያዝከው እንቅልፌን። አንተ እንደው አሁን ወዲያው ተነስተህ ጠላቶችህን መተህ ሕዝብ ድል እንዲያደርግ ብትፈቅድ ይሄ እንቅልፍ ማጣቱ ይቀርልኛል። አሁን ግን እንቅልፍ ማጣት ውስጥ ነኝ ያለሁት። ከዛ ችግር ምንድን ነው ብለው እንኳን ቢጠይቁኝ መናገር እስኪሳነኝ ድረስ ነው የታወቅኩት ይላል። ይሄ anxiety ውስጡ ሁከት አለ። ታወቅኩ በቃ ይላል። የቤተ መቅደሱን መፍረስ መስክሯል። የቤተ መቅደሱ እቃዎች ሁሉ እንደዛ እርኩስ በሆኑ ህዝቦች እጅ ውስጥ መውደቃቸውን አይቷል። የእግዚአብሔር ስም የተጠራበት ከተማ ጋይቷል። እግዚአብሔር ህዝቡን አሳልፎ ሰጥቷል። ይህን ሁሉ ሲያስብ ውስጡ ይታወካል አሳፍ። ከዛ ግን በዚህ አይቀጥልም። ቁጥር 5 ላይ የድሮን ዘመን አሰብሁ፣ የጥንቶቹን ዓመታት አውጠነጠንሁ ይላል። ዝማሬን በሌሊት አስታወስሁ፣ ከልቤም ጋር ተጫወትሁ፣ መንፈሴም ተነቃቅቶ እንዲህ ሲል ጠየቀ። ደስ አይልም? አሁን depression ውስጥ እያለ ምንን ማሰብ ይጀምራል? ድሮ ኢየሩሳሌም እያለ አሳፍ ሌዋዊ ነው ብለናል። ከሌዋውያኑ አንዱ ነው። ርዕሱ ላይ ኤዶታም የሚል ስምም አይተናል አይደለም? ኤዶታም ምናልባት የአሳፍ ሌላ ስም ይሆን ብለው ይጠይቁ አሉ። ኤዶታም ከሌዋውያን አንዱ እንደሆነ ሌላ ክፍል ላይም እናገኛለን። አንደኛ ዜና 16 ላይ ኤዶታምን ከሌዋውያኑ መሪዎች አንዱ እንደሆነ ይነግረናል። ስለዚህ ኤዶታምና አሳፍ ድሮ choir ውስጥ ያገለገሉትን፣ በዝማሬ ያገለገሉበትን ወቅት፣ የድሮውን ዘመን ማሰብ ይጀምራል አሳፍ። አሰብኩ ይላል። የጥንቶቹን ዓመታት ማውጠንጠን ጀመርኩ። ዝማሬን በሌሊት አስታወስኩ። ምን አይነት ዝማሬ ነው በሌሊት ሊያስብ የሚችለው? አሁን እንቅልፍ አጥቷል። አይኑ ሊከደን አልቻለም። ስለዚህ በቃ እንደው ካውጠነጠንኩ አይቀር ምሬቴን ከማውጠነጥን ድሮ የዘመርኩትን ዝማሬ ላውጠንጥን እያለ ነው አሳፍ። ድሮ በኢየሩሳሌም ባቢሎን መጥታ እነሱን ከመውሰዳቸው በፊት፣ ወደ ምርኮ ከመሄዳቸው በፊት አሳፍ ከኤዶታም ጋር የዘመራቸው ዝማሬዎች አሉ። ለምሳሌ ዘጸአት 15። ዘጸአት 15 የሙሴና የማርያም መዝሙር ነው። እሱን ክፍል እናንብበው። ለአሁኑም ክፍል ይረዳናል፣ ለሚቀጥለው ምዕራፍ ይረዳናል። ከዚያም ሙሴና እስራኤላውያን ይህን መዝሙር ለእግዚአብሔር ዘመሩ። ከፍ ከፍ ብሎ ከብሯልና ለእግዚአብሔር እዘምራለሁ፣ ፈረሱንና ፈረሰኛውን በባህር ውስጥ ጥሏልና። እግዚአብሔር ብርታቴና ዝማሬ ነው፣ ድነቴም ሆነልኝ። እርሱ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ እኔም ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎችና ሰራዊት ባህር ውስጥ ጣላቸው። ምርጥ የሆኑትን የፈርዖን ሹማምንት ቀይ ባህር ውስጥ ሰጠሙ፣ ቀላያትንም ለበሱ፣ እንደ ድንጋይ ወደ ጥልቁ ወረዱ። አቤቱ እግዚአብሔር ሆይ፣ ቀኝ እጅህ በግርማ ከበረ። አቤቱ እግዚአብሔር ሆይ፣ ቀኝ እጅህ ጠላትን አደቀቀ። በግርማ ታላቅነት የተቃወሙህን ጣልካቸው። ቁጣህን ሰደድህ፣ እንደ ገለባም በላቸው። በአፍንጫህ እስትንፋስ ውሆች ተቆለሉ፣ ፈሳሾችም እንደ ግድግዳ ቆሙ። የጥልቁ ውሃ ባህር ውስጥ ረጋ። ጠላት አሳድዳቸዋለሁ፣ እማርካቸዋለሁ፣ ምርኮን እካፈላለሁ። ነፍሴ በእነርሱ ትጠግባለች፣ ሰይፌን እመዛለሁ፣ እጄም ትደመስሳቸዋለች አለ። አንተ ግን እስትንፋስህን አነፈስህ፣ ባህርም ከደናቸው። በኃያላን ውሆች እንደ ብረት ሰጠሙ። አቤቱ እግዚአብሔር ሆይ፣ ከአማልክት መካከል እንደ አንተ ማን አለ? በቅድስናው የከበረ፣ በክብሩ የሚያስፈራ፣ ድንቆችን የሚያደርግ እንዳንተ ማን አለ? ቀኝ እጅህን ዘረጋ፣ ምድርም ዋጠቻቸው። በማይለወጠው ፍቅር የተቤዠሃቸው ሕዝብህን ትመራለህ። እነርሱም በብርታት ወደ ቅዱስ ማደሪያ ትመራቸዋለህ። አሕዛብ ይሰማሉ ይንቀጠቀጡማል። የፍልስጤምን ሕዝብ ስቃይ ይይዛቸዋል። የኤዶምም አለቆች ይርዳሉ፣ የሞዓብ አለቆች በእንቅጥቃጤ ይያዛሉ፣ የከነዓን ሕዝብ ይቀልጣሉ። አቤቱ እግዚአብሔር ሆይ፣ ሕዝብህ እስከሚያልፉ ድረስ፣ የተቤዠሃቸው ሕዝብህ እስኪያልፉ ድረስ ድንጋጤና ሽብር በእነርሱ ላይ ይመጣል። በክንድህ ብርታት እንደ ድንጋይ የማይንቀሳቀሱ ይሆናሉ። እግዚአብሔር ሆይ፣ ማደሪያ እንዲሆን በሠራኸው ስፍራ፣ ጌታ ሆይ፣ እጆችህ በሠሩት መቅደስ በርስትህ ተራራ ላይ ታመጣቸዋለህ፣ ትተክላቸዋለህ። እግዚአብሔር ከዘላለም እስከ ዘላለም ይነግሣል። አሜን። ዘጸአት 15 ከ1 እስከ 18። ይህን መዝሙር በሌሊት ማሰላሰል ጀመርኩ ይላል። ከዘመሩት ዝማሬዎች ውስጥ አንዱ አሳፍና ኤዶታም ምናልባትም ይሄ መዝሙር ነው። ማውጠንጠን ይጀምራል ቁጥር 6 ላይ፣ ከልቤም ጋር ተጫወትኩ። አሁን ማሰብና ማሰላሰል የሚያዋጣኝ ምሬቴን አይደለም፣ ይሄ የከበደብኝን ቀን አይደለም፣ የወረረኝን መከራ አይደለም። ውሆች ከበውኛል፣ አዎ። መከራ መጥቶብኛል፣ አዎ። ባቢሎን ነው ያለሁት፣ አዎ። ከቤተ መቅደሱ ከሚገኝበት ስፍራ እጅግ ርቄ ነው ያለሁት፣ አዎ። ይሄ በሙሉ እውነታ ነው። ግን ማሰብ የምመርጠው ነገር እሱን ሳይሆን ስለ እግዚአብሔር ስራ ነው ይላል። ስለ እግዚአብሔር ስራ ነው። ስለዚህ በሌሊት ይህን ዝማሬ እያሰበ ስድስት ጥያቄዎችን ይጠይቃል አሳፍ። ስድስት ጥያቄዎች ከ7 እስከ 9 ትይዩ በሆነ መስመር ተመሳሳይ የሚመስሉ ጥያቄዎችን ይጠይቃል። ስሙ የሚጠይቀውን። ለእያንዳንዱ ምላሹ no ነው አይደለ? ለእያንዳንዱ አይደለም ነው ምላሹ። ለመሆኑ ጌታ ለዘላለም ይጥላልን? ይላል የመጀመሪያው ጥያቄ። አሁን ዘጸአት 15ን አሰላስያለሁ። ከዘጸአት 15 ተነስቼ ነው ይህን ጥያቄ የምጠይቀው። የእኛን አባቶች እስራኤላውያንን እዛ ባህር፣ ቀይ ባህር ጋር አድርሷቸው ጥሏቸዋል ብሎ ይጠይቃል። በባቢሎን ያለው ሕዝብ ይህን መዝሙር ሲሰማ አይጥልም ይላል። በአንድ ላይ አይጥልም። ሁለተኛው ጥያቄ፣ ከእንግዲህስ ከቶ በጎነትን አያሳይምን? ከግብፅ ያወጣችሁ አምላካችሁ ከባቢሎን ሊያወጣችሁ አይችልምን ብሎ ነው የሚጠይቀው።
ከአሁን በኋላ በጎነትን፣ በጎ የሆኑ ቀናትን አናይም? በቃ ባቢሎን ነው የሚጨርሰው እድሜያችንን? አንጨርስም። በጎነትን ያሳየናል። ህዝቡ ምላሽ ይሰጣል። ቁጥር 8፣ ምሕረቱስ ለዘላለም ጠፋን? የእግዚአብሔር ሄሴድ፣ ያ ባህሪው፣ የማይለዋወጠው ፍቅሩ፣ ጽኑ የሆነው ፍቅሩ አሁን ጠፋ ማለት ነው? ጠፋ ነው የምትሉኝ? ባቢሎን ስላለን፣ መከራ ውስጥ ስላለን የእግዚአብሔር ባህሪ ተለወጠ ነው የምትሉኝ? አልተለወጠም። የእግዚአብሔር ምሕረት አይጠፋም። ጥንት ያሳየኝ ምሕረት ዛሬ ምሕረቱ ይገለጣል። በኢየሩሳሌም የተገለጠው ምሕረት በባቢሎን ይገለጣል። የገባውስ ቃል እስከ ወዲያኛው ተሻረን? እግዚአብሔር ቃሉን አጠፈን? ይላል አሳፍ። እግዚአብሔር ቃሉን አጠፈ ማለት እኮ ባህሪው ይለዋወጣል ማለት ነው። ይዋሻል ማለት ነው። ቃሉን ካጠፈ ቃሉን አይሽርም፣ አይሽርም፣ ቃሉን አያጥፍም። እግዚአብሔር ቸርነቱን ዘነጋን? አሁንም ሄሴዱን ያስታውሳቸዋል፣ ባህሪውን፣ ጽኑ ፍቅሩን፣ የማይለዋወጠው ያ ማንነቱ፣ ማዕከላዊ የሆነው የእግዚአብሔር መታወቂያው compassion ኑ፣ ቸርነቱ፣ እሱን ይረሳል እግዚአብሔር? ባቢሎን ስላለን ረስቶናል ማለት ነው? አልዘነጋንም፣ ቸርነቱንም አይዘነጋም። ወይስ ከቁጣው የተነሳ ርኅራሄውን ነፈገን? መልሱልኝ፣ ርኅራሄውን ነፈገን ማለት ነው? አሁን እየቀጣን ስላለ? አልነፈገንም። ለጊዜው ነው የሚቀጣን፣ ለመልካም ውጤት ነው የሚቀጣን። በባቢሎን ውስጥ መፈተናችን ለመልካም ነው። በእሳት ውስጥ ማለፋችን ለመልካም ነው። ነፍጎን አይደለም። ያን ባህሪውን ነፍጎን አይደለም። ርኅራሄውን ልቡን ነፍጎን አይደለም። እስቲ ይሄን ርኅራሄውን አስቡ፣ ይህን ስድስት ጥያቄ አሰላስሉ ብሎ ሴላ ይለናል አሳፍ። አሰላስሉ። በመከራ ውስጥ ስታልፉ እግዚአብሔር ላይ ታጉረመርሙ ይሆን? ረሳኝ ተወኝ ትሉ ይሆን? እስቲ አሰላስሉ። ቁጥር 10፣ እኔም፣ አሳፍ ነው የሚናገረው፣ የልዑል ቀኝ እጅ እንደተለወጠ ማሰቤ ይህ ድካሜ ነው አልሁ። ትዝ ይላችኋል 72 ላይ ቤተ መቅደስ ልክ ስገባ፣ ልክ አይኔን ልዑሉ ላይ ሳደርግ backslide ከማድረግ ተረፍኩ ይለናል። እዚህም 77 ላይ ወይኔ backslide ላደርግ እኮ ነበር፣ የጌታ እጅ እኔ ላይ መለወጡን አስቤ ጌታማ ባህሪው ይለዋወጣል የሚል ሀሳብ መጥቶብኝ backslide ላደርግ ነበር አለ። ድካም ውስጥ ልገባ ነበር። ወይኔ ከዚህ ድካምማ እንኳንም የተረፍኩ ይላል። እንዲህ ማሰብ backslide ማድረግ ነው። እንዲህ ማሰብ ድካም ነው አለ አሳፍ። ምን ማድረግ ነው የሚያዋጣው አለን ቁጥር 11 ላይ፣ ቶሎ ብለን የእግዚአብሔርን ስራ ማሰላሰል። ቶሎ የባቢሎንን ስራ ካሰላሰልን ከእግዚአብሔር ሀሳብና ፈቃድ ውስጥ ያወጣናል። ባቢሎን እንዴት እንደተሳካላት፣ ግፈኞች እንዴት እንደሚሳካላቸው፣ እኚህ ዓለማዊ ሰዎች እንዴት ሀብታም እንደሚሆኑ፣ በእግዚአብሔር ላይ ልባቸውን ያደነደኑ ሰዎች እንዴት እንደሚሽሩ ካሰብን ይሄ የድካም መጀመሪያ ነው። ይሄ ከእግዚአብሔር ሀሳብ የመውጣት መጀመሪያ ነው። የመጀመሪያውን step እየወሰድን ነው ይላል። ስለዚህ ወዲያው ድምፁን ይቀይርና ኦ የሚያዋጣኝ የእግዚአብሔርን ስራ ማስታወስ ነው። ከጥንት ጀምሮ ያደረገውን ታምራትን በእርግጥ ማስታወስ ነው የሚያዋጣኝ። አሁን እንቅልፍ የለኝማ፣ እንቅልፍ የለሽ ሆኜ ክፉ ነገር ከማስብ ከማሰላስል እስቲ ጌታ የሰራውን አንድ፣ ሁለት፣ ሶስት፣ አራት ብዬ ልቁጠር፣ ላስብ፣ ላስታውስ፣ ልዘክር ማለቱን ጀመረ። ስለዚህ ወዲያው ውሳኔ ያደርጋል። ቁጥር 12፣ ስራህን ሁሉ አሰላስላለሁ፣ ከስራዎች ደግሞ ድንቅ ስራህን ሁሉ አውጠነጥናለሁ። በጣም መዓት ስራ አለው እግዚአብሔር። ድንቅ ስራ ብሎ ግን መዝሙረ ዳዊት ውስጥ የሚቀርብልን ሶስት ስራዎች አሉት። ሁልጊዜ የምናነሳቸው ምን ምንድን ናቸው? ፍጥረቱ፣ ማዳኑ፣ ፍርዱ። የሚያዋጣው እነዚህን ሶስት ነገሮች ሁሌ ማሰላሰል ነው ይለናል አሳፍ። የእግዚአብሔርን ስራ አሰላስሉ። ሶስት ነገሮች ቢያንስ ተሰርቶላችኋል ይላል ለእስራኤላውያን። አሁን ባቢሎን ብትገኙም ሶስት ነገሮች ሆነዋል በህይወታችሁ። ድንቅ ስራውን አውጠንጥኑ። እንዴት ነው የፈጠራችሁ? እንዴት ነው ያዳናችሁ? እንዴት ነው ፈርዶ ቀጥቶ ወደ መንገዱ ያስገባችሁ?
እሱን አሰላስሉ ይላል። ይህን ልክ ማሰላሰል ስትጀምሩ የእግዚአብሔር ቅድስና፣ የእግዚአብሔር ትልቅነት መታየት ይጀምራል። ቁጥር 13 ላይ አምላክ ሆይ መንገድ ቅዱስ ነው ይላል። እንደ አምላካችን ያለ ትልቅ አምላክ ማን ነው? ዘጸአት 15 ሙሴ ይህን ብሏል። እንደ አምላካችን ያለ ትልቅ አምላክ ማን ነው? ቀይ ባህርን ከፍሎ ሲያሻግረን፣ ለእኛ ቀይ ባህር የፍርድ መንገድ ሊሆን ይገባው ነበረ። ባህሩ ተመልሶ ሊውጠን ይገባ ነበረ። ግን ለእኛ ከፍሎ አሻገረን። ማን ተዋጠ በእኛ ፈንታ? ፈርዖን ተዋጠ። ፈርዖንና ፈረሰኞቹ ተዋጡ። ሞት ዋጣቸው፣ ተከደነባቸው። ውሃው እንደ ብረት ተመልሶ መታቸው፣ ወጋቸው። የሞት መውጊያ ለእኛ አይደለም የሆነው፣ ለጠላቶቻችን ሆነ ብሎ ሙሴ ዘምሯል። ይሄ መንገዱ እንዴት ትልቅ ነው! ይሄ እግዚአብሔር አዳኛችን እንዴት ትልቅ ነው! ይህን የመሰለ ድንቅ ስራ እያለ ለምን የዓለማዊ ስራ ላይ እናተኩራለን? ለምን የጠላቶቻችን ስራ ላይ ስፍራ እንሰጣቸዋለን? ለምን ለባቢሎን ስፍራ እንሰጣለን? አዎ፣ ባቢሎን ታላቅ መንግስት ነች። አዎ፣ መታናለች፣ ወግታናለች። ለእሷ ስራ ግን ስፍራ አንሰጥም። የእሷን ስራ እየዘከርን ግን ባቢሎን ውስጥ አንኖርም። አሁን በምርኮ ነን። በምርኮ ምድርም የእግዚአብሔርን ስራ እናውጃለን። ወደ ተስፋይቱ ምድር እስክንገባ፣ ወደ ተስፋይቱ ምድር እግዚአብሔር እስኪመልሰን የእግዚአብሔርን ታላቅነት በምርኮ ምድር እናውጃለን ወደ ማለት ውስጥ አሳፍ ይገባል። ታምራትን የሚያደርግ አምላክ ነው እኛም እናመልከው ይላል። በሕዝቦች መካከል ኃይሉን የሚገልጥ አምላክ ነው እኛም እናመልከው ይላል። የያዕቆብና የዮሴፍን ልጆች ሕዝብህን በክንድ ተቤዠሃቸው። ይሄ almost ቃል በቃል ከዘጸአት 15 ነው፣ ከሙሴ መዝሙር ነው የተወሰደው ይሄ ግጥም። የእስራኤልን ልጆች እንዴት እንደተቤዣቸው ሙሴ ዘምሯል። አሳፍም ይሄንን በድጋሚ ይገልጻል። መቤዠቱን እናሰላስል፣ እንዴት እንዳዳነን እናሰላስል ይላቸዋል። መቤዠቱ ላይ እስቲ ጊዜ ውሰዱ ብሎ አሁንም ግብዣ ያቀርብላቸዋል። ሴላ፣ ጥቂት ደቂቃ ወስዳችሁ ስለ እግዚአብሔር ትድግና አስቡ ይላል። ቁጥር 16፣ አምላክ ሆይ ውሆች አዩ፣ ውሆች አንተን አይተው ተሸማቀቁ፣ ጥልቆችም ተነዋወጡ። ደመናት ውሃን አንጠባጠቡ፣ ሰማያት አንጎደጎዱ፣ ፍላጾችም ዙሪያውን አብለጨለጩ። የነጎድጓድ ድምፅ በአውሎ ነፋስ ውስጥ ተሰማ፣ መብረቅ ዓለምን አበራው፣ ምድርም ራደች ተንቀጠቀጠች። መንገድ በባህር ውስጥ ነው፣ መሄጃም በታላቅ ውሃ ውስጥ ነው፣ ዱካ ግን አልታወቀም ይላል። ይሄም ዘጸአት 13፣ 14፣ 15ን የሚያወሳ ጥቅስ ነው። ከ16 እስከ 19 ምንድን ነው የሚነግረን አሳፍ? ልክ ቀይ ባህር ጋር ሲደርሱ የተፈጠረውን ታሪክ ነው የሚነግረን ያለው። አባቶቻችን እኮ ልክ እንደኛ ማራኪው መጥቶ ሊማርካቸው ሲል እንዴት እንዳስጣላቸው እግዚአብሔር የሰራውን ድንቅ አስቡ ይላቸዋል። ምን አደረገ እግዚአብሔር? ቀይ ባህር ጋር ህዝቡን መራ። እንደ እረኛ ሆኖ በሙሴና በአሮን አማካይነት ህዝቡን መራ። ቀይ ባህር ጋር ሲደርሱ፣ የሞት ደጃፍ ጋር ሲደርሱ፣ በቃ ልንዋጥ ነው፣ በቃ እዚህ ነው ማለቂያችን፣ በቃ እዚህ ነው መቀበሪያችን ማለት ሲጀምር ህዝቡ እግዚአብሔር ምን አደረገ? እስትንፋሱን ላከ ይላል። እስትንፋሱን ላከ፣ ነጎድጓድን አደረገ፣ መብረቅ አደረገ፣ ምድር እንድትርድ አደረገ፣ ምድር እንድትንቀጠቀጥ አደረገ። ደመናት ውሃ እንዲያንጠባጥቡ አደረገ፣ ሰማያት እንዲያንጎደጉዱ አደረገ። ከዛ ማን ተረበሸ? እኛ ሳንሆን የተረበሽነው፣ እነ ፈርዖን መረበሽ ጀመሩ። ጠላቶቻችን መረበሽ ጀመሩ። የዛን ዘመን ሀያላን መረበሽ ጀመሩ። አሁን የእኛ ዘመን ሀያላን እነ ባቢሎን ናቸው። ግን ይሄም በሙሉ ህይወታችንን በዛ ባለፈው እግዚአብሔር ባደረገልን እምነታችንን እዛ ላይ መርኩዘን ማየት አለብን ይላቸዋል አሳፍ። ግብፅ ከባቢሎን አትለይም። ባቢሎን ከግብፅ አትለይም። በግብፅ ላይ የመጣው የእግዚአብሔር ቁጣ በባቢሎን ላይ መምጣት ይችላል። ግብፅን ጸጥ እንዳደረገ እግዚአብሔር ባቢሎንን ጸጥ ማድረግ ይችላል። ትላንት ያደረገው ለዛሬ እምነት ሊሆንልን ይገባል ይላቸዋል አሳፍ። እምነት ሊሆንልን ይገባል። ያኔ ትዝ ይላችኋል ውሆችን ሲከፍል፣ ልክ እግዚአብሔር እስትንፋሱን ሲልክ 14 ላይ፣ ዘጸአት 14 ላይ እግዚአብሔር እስትንፋሱን ከምስራቅ ላከ ይላል። እፍ አለ ይላል። እፍ ሲል እንግዲህ የእግዚአብሔር መንፈስ፣ ያን ጊዜ የእግዚአብሔር መንፈስ መግለጫ የሆነ ቃል የእግዚአብሔር እስትንፋስ ነው የሚሉት። የእግዚአብሔር መንፈስ መጥቶ ቀይ ባህር ጋር ቆም ሲል ቀይ ባህር ያየውና የእግዚአብሔር መንፈስ ይሸማቀቃል። ሽምቅቅ፣ እንዲህ ማን ነው ከፊቴ የቆመው ይላል። አይገርምም ይሄ አገላለጽ? ተሸማቀቀ ቀይ ባህር በእግዚአብሔር መንፈስ ፊት። እና ያ የእግዚአብሔር መንፈስ ቀይ ባህር ጋር የሰራ የእግዚአብሔር መንፈስ ዛሬ አይሰራም ነው የምትሉኝ እያለ ነው አሳፍ። ለዛሬው መከራችን፣ ለዛሬው ችግራችን፣ ዛሬ ፊታችን ለቆመው ባህር ምላሽ አይሰጥም ነው የምትሉኝ ይላቸዋል አሳፍ። ያኔ ውሆች አይተውት እንደሸሹት፣ ያኔ ውሆች በፊቱ እንደተሸማቀቁ፣ ዛሬም ጠላቶቻችን በፊቱ ይሸማቀቃሉ። ዛሬም መከራችን ከፊቱ ይሸሻል። የእግዚአብሔር መንፈስ ዛሬም ከኛ ጋር ነው፣ ሀልዎቱ ከኛ ጋር ነው እያለ አሳፍ ህዝቡን ያበረታል። ደግሞም አሳፍ ትክክል ነው። ለሕዝቅኤል እንዳሳየው ነው እግዚአብሔር። ትዝ ይላችኋል፣ በሕዝቅኤል መጽሐፍ ውስጥ እግዚአብሔር ከቤተ መቅደስ ሲወጣ ወጥቶ ወደ ሰማይ አይደለም የሄደው። ይችል ነበር እንደዛ ማድረግ። ይህ ህዝብ በቃ አያልፍለትም እንደው ብተው አላለም እግዚአብሔር። በባህሪው የሚተው አምላክ አይደለም። ቢያጠፋ ይቀጣል እንጂ ተትቶ አይሄድም። እስራኤል ቀጥቼ መልሰዋለሁ እንጂ ትቼው አልሄድም የሚል አምላክ ነው። ኤርሚያስም ይሄን ይነግራቸዋል። መንገድ ላይ አቆምኳችሁ ይላል ኤርሚያስ ቁጥር ምዕራፍ 6 ላይ ነው። መንገድ ላይ ቁሙ፣ ተመልከቱ፣ የጥንቷን መንገድ ጠይቁ፣ በእርሷም ላይ ሂዱ እላችኋለሁ፣ ለነፍሳችሁ እረፍት ታገኛላችሁ እላችኋለሁ። አንሄድም ስትሉ ጠባቂ አቁሜ ቷ ይሰጧችኋል ይላቸዋል። ኤርሚያስ 6 እንደሱ ነው የሚላቸው። ጠባቂ አቆማለሁ፣ ቀጪ አቆምላችኋለሁ፣ እየቀጣው መልሳችኋለሁ እንጂ አልተዋችሁም ይላቸዋል። አልተዋችሁም። ስለዚህ አሳፍ ምን እያላቸው ነው? ሕዝቅኤል እንዳየው ሁሉ የእግዚአብሔር መንፈስ ከቤተ መቅደስ ወጥቶ እዛ ባቢሎን በምርኮ ምድር እንደመጣ ሁሉ አሳፍም ምን ይላቸዋል? እግዚአብሔር ከኛ ጋር ነው። ዛሬም በባቢሎን በምርኮ ምድር እየተቀጣንም ቢሆን፣ በመከራ ውስጥ እያለፍንም ቢሆን እግዚአብሔር ከኛ ጋር ነው። ሀልዎቱ ከኛ ጋር ነው። እስትንፋሱ ከኛ ጋር ነው። እኛን ህዝቡን አይጥለንም። መንገዱ አሁን መንገዱ ይሰራል፣ ይሰራል። እግዚአብሔር እየሰራ ነው ያለው። ግን ምኑን ነው ማናቀው? ዱካውን አናቀው፣ እርምጃውን አናቀውም። የቱ ጋር እንደተራመደና የቱ ጋር እንደከፈለው አናቀውም። ቀይ ባህር ላይ ሲከፈል ነው እንጂ ያዩት እግዚአብሔር የቱን ነክቶ እንደከፈለው አያውቁትም። ዱካው በባህር ላይ ይመጣል፣ እየመጣ ነው፣ እየረገጠው ነው፣ እየተራመደበት ነው። መከራችን ላይ እየተራመደ ነው። ቀጪዎቻችን ላይ እየተራመደ ነው። ግብዞች ላይ እየተራመደ ነው። እግዚአብሔር በስራ ላይ ነው። አረማመዱን ግን አናውቀውም። ዱካው አይታወቅም። እግዚአብሔር ሲሰራ በጣም በሚገርም ሁኔታ ነው የሚሰራው። ድንቅ ስራዎቹን ሲያመጣ በጣም ባልተጠበቀ መንገድ ነው የሚያመጣው። ሲፈጥር አፈጣጠሩን አናቅም፣ እንደፈጠረ ነው እንጂ የምናውቀው። ሲያድን እንዴት በዚህ መንገድ እንዳዳነን አናቅም፣ ሲያድነን ነው እንጂ የምናውቀው። ሲፈርድም ሲቀጣንም እንዴት እንደፈረደ እንዴት እንደቀጣን አናቅም። ለምን ባቢሎን እንደመረጠ አናቅም። እግዚአብሔርን ማታቅ ህዝብ ለምን እንደመረጠ አናቅም። ግን እሷን ተጠቅሞ ቀጥቶናል። ዱካውን አናቀውም። እሱን ሁሉ እንወቅ ብንል እግዚአብሔር እግዚአብሔርነቱን መጠየቅ ውስጥ እንገባለን። እግዚአብሔር እግዚአብሔር ነው፣ እኛም አናቀውም አናቀውም ይላቸዋል አሳፍ። ግን አንድ የምናውቀው ነገር እግዚአብሔር መንገዶችን ሁሉ ተሻግሮ፣ በባህር ውስጥ አብሮን ተሻግሮ፣ በእሳት ውስጥ አብሮን አሳልፎን፣ በውሃ ውስጥ አብሮ አሳልፎን፣ ሳንሰጥም ጠብቆ አብሮን እንዳለ፣ አብሮን እንዳለ እንደሚመልሰን ይህን እናውቃለን ብሎ ይነግራቸዋል። ለዛ ነው መደምደሚያው ላይ በሙሴና በአሮን እጅ ህዝቡን እንደ በግ መንጋ እንደመራው ከነአን እንዳስገባው ሁሉ እግዚአብሔር አሁንም መሪ ያስነሳል፣ ከባቢሎን እንደ በግ መንጋ አድርጎ ወደ ቤታችን ይመራናል ብሎ በዚያው ይደመድምላቸዋል። ስለዚህ መሲሁን በመጠባበቅ ውስጥ ሁኑ ሁኑ። ያ እነዛ ነገስታት ለምርኮ ዳርጓቸዋል። አንድ ንጉስ ግን ይመጣል። እንደ ሙሴ ያለ፣ እንደ አሮን ያለ፣ ህዝቡን እንደ መንጋ የሚመራ ይመጣል። በባቢሎን ሆናችሁ ይህን መሲህ ጠብቁት፣ ይህንን እረኛ ጠብቁት እያለ አሳፍ ይደመድምላቸዋል። ሌላ እረኛ እረኛ መሳይ ነገር እንዳታመልኩ፣ ባቢሎን ውስጥ ያ የታወቀውን ታሙዝን እንዳታመልኩ፣ እረኛ ነኝ የሚል አስመሳይ የሆነውን መሪ እንዳታመልኩ፣ እንዳትሸወዱ። ባቢሎን ውስጥ ሆናችሁ ይህንኑ እግዚአብሔርን አጥብቃችሁ የሙጥኝ አድርጋችሁ ያዙት፣ እሱን ብቻውን አምልኩት ይላቸዋል አሳፍ። ብቻውን አምላክ ነው። እንደኛ አምላክ ያለ ቅዱስ አምላክ አለ? የለም። የተደረገላችሁን አሰላስሉ። እሱን የመሰለ አምላክ የትም አታገኙም።